ሰላም ሰላም ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ በኢትዮ ቤስት Engineering Solution እየተዘጋጀ የሚቀርብላችሁ የዩቲዩብ ቻናላችን ነው። በዚህ ቻናል AutoCAD ን ጨምሮ የተለያዩ አይነት የ engineering ኮርሶችን tutorial ያገኛሉ። ውድ የቻናላችን ተከታዮች፣ በባለፈው በክፍል 5 ፕሮግራማችን የ drawing toolbar ን ጥቅሞቹንና እንዴት እንጠቀማለን የሚለውን አይተናል። በዛሬው ዕለት ደግሞ የክፍል 6ን ፕሮግራማችን ይዘን ተገናኝተናል። በዛሬ በክፍል 6 ፕሮግራማችን ደግሞ የምናየው የ modify toolbar ጥቅሞችን እንዲሁም እያንዳንዳቸውን command ኦች እንዴት እንጠቀማቸዋለን ወይም እንዴት እንገለገልባቸዋለን የሚለውን እናያለን ማለት ነው። ውድ የቻናላችን ተከታዮች፣ ወደ ፕሮግራማችን ከመግባታችን በፊት ለቻናላችን እድገት እናንተ ወሳኝ ስለሆናችሁ like፣ share፣ follow ማድረጋችሁን እንዳትረሱ። በተጨማሪም subscribe የሚለውን click አድርጋችሁ የደወል ምልክቷን ተጫኑ። ከዛ በተጨማሪ ደግሞ ሀሳብ አስተያየት ካላችሁ comment ቦታ ላይ ብትጽፉልኝ የሚደርሰኝ ይሆናል ማለት ነው። ከዚህ በመቀጠል ወደ ክፍል 6 ፕሮግራማችን እንገባለን። በክፍል 6 የምናያቸው የ modify toolbar ኦችን እንዴት መጠቀም እንችላለን የሚለውን ይሆናል። እንግዲህ modify toolbar ውስጥ የተለያዩ command ኦች አሉን። ከነሱን command ኦች እንዴት እንጠቀማቸዋለን፣ መቼ መቼ እንጠቀማቸዋለን፣ እንዲሁም ለምን ይጠቅመናል የሚለውን በዛው አያይዘን ማየት ይጠበቅብናል ማለት ነው። ከ modify toolbar ውስጥ የመጀመሪያ የምናገኘው erase command ነው። እንግዲህ erase command የሆነ object ቢኖረን ወይንም የሰራነው object ካለን ያንን object የምናጠፋበት ወይም ሪሙቭ የምናደርግበት ነው ማለት ነው። ከ erase command ቀጥሎ የምናገኘው የ copy command ነው። እንግዲህ copy command የሚጠቅመን object ኣችን ከሰራን በኋላ ያን የሰራነውን object ማባዛት ከፈለግን በ distance ን እና direction ን ተጠቅመን ወይም በምንፈልገው distance እና direction ተጠቅመን ያንን object አባዝተን ማስቀመጥ መቻል ማለት ነው። በቀጣይ ደግሞ ያለው mirror command ነው። Mirror command የሚጠቅመን የሰራነውን object direction ኑን ቀይረን የምናስቀምጥበት ወይም በ vertical ሊሆን ይችላል፣ horizontal ወይም inclined በሆነ ሁኔታ ምን ማድረግ እንችላለን? Direction ኑን ቀይረን ማስቀመጥ የምንችልበት system ምን እንለዋለን? Mirror እንለዋለን ማለት ነው። በቀጣይ ደግሞ offset command የሚል አለ። ይህ offset command የሚጠቅመን object ኣችን ወይንም line ኣችን ከሰራን በኋላ ያንን line በተመሳሳይ ሁኔታ ወደ left side ወይም ወደ right side ማስቀመጥ ከፈለግን ራሱን distance ን ተጠቅመን offset አድርገን ራሱን object ኡን በ distance መሰረት ማስቀመጥ እንችላለን ማለት ነው። በአምስተኛነት ደረጃ የምናየው ደግሞ array command ነው። ይህ array command የሚጠቅመን የሰራውን object polar ም ሊሆን ይችላል፣ rectangular ም ሊሆን ይችላል። Path ኡን እንጠብቅና ኮፒ አድርገን ወይንም በምንፈልገው ያህል ብዛት ኮፒ አድርገን የምናስቀምጥበት system እንለዋለን array command እንለዋለን። በቀጣይ ደግሞ move command የሚለውን እናያለን። Move command እንደምናውቀው የሰራነው object አለ። ያንን object ከአንድ ቦታ ወደ አንድ ቦታ አንስተን የምናስቀምጥበት ወይንም direction ኣችንን የምንቀይርበት system move command ይባላል ማለት ነው። Rotate command ደግሞ የሆነ የሰራነው object አለ። ያንን object direction ኑን ቀይረን ለምሳሌ ወደ horizontal የነበረውን ወደ vertical ገልብጠን ወይም ወደ vertical የነበረውን ወደ horizontal ገልብጠን የምናስቀምጥበት system rotate command እንለዋለን ማለት ነው። ስለዚህ rotate የሚጠቅመን object ኣችንን rotate አድርገን ለማስቀመጥ ይጠቅመናል ማለት ነው። በቀጣይ ደግሞ scale command የሚል አለ። ይህ scale command የሚጠቅመን የሰራነውን object ለማሳነስ ለማተለቅ ይጠቅመናል ማለት ነው። ስለዚህ ለማሳነስና ለማተለቅ scale factor ያስፈልገናል። ይህ scale factor ለምሳሌ less than one እና greater than one ሲሆን ልዩነት አለው። Greater than one ሲሆን size ኣችን እየጨመረ ይሄድልናል ማለት ነው። Scale factor ኣችን less than one ሲሆን ደግሞ ምን ይሆናል ማለት ነው? Size ኣችን reduce ይሆናል ወይንም ይቀንስልናል ማለት ነው። ስለዚህ እናንተ በምትፈልጉት ሰዓት scale ኡን ማሳነስ ስትፈልጉ ከአንድ ያነሰ ቁጥር ትጠቀማላችሁ። እንዲሁም object ኣችሁን ማተለቅ ስትፈልጉ ደግሞ ከአንድ የበለጠ ቁጥር ትሰጡታላችሁ ማለት ነው። በዚህ መንገድ ምን ማድረግ እንችላለን? Object ኣችንን fix ማድረግ ወይንም ማስተካከል እንችላለን ማለት ነው። በቀጣይ ደግሞ stretch command ይላል። Stretch command የምንለው ለምሳሌ የሰራነው object አለ። ያንን object ለጥጠን የሆነ ቦታ ማድረስ ከፈለግን ወይንም ከሆነ ክፍተት የፈጠረብን ቦታ ካለ ያንን ክፍተት መሙላት ከፈለግን object ኣችንን stretch አድርገን ምን ማድረግ እንችላለን? ክፍተቱን መሙላት እንችላለን ማለት ነው። ያለበለዛ ምን ማድረግ እንችላለን? Object ኡንም ማሳነስም ማሳደግም እንችላለን ማለት ነው። በቀጣይ ደግሞ trim command አለን። Trim command የሚጠቅመን line ወይም rectangle ይኖረናል። ያንን line ወይም rectangle ከመሀል ላይ break የሆነ line ማድረግ ስንፈልግ ወይንም line ኦቹን መቁረጥ ስንፈልግ ምን እናደርገዋለን ማለት ነው? Trim እናደርጋለን ወይንም line ኑን እንቆርጣለን ማለት ነው። ቀጣይ ደግሞ extend command ይላል። Extend እንደምናውቀው trim የተደረገን line ምን ማድረግ መቻል ነው? በመሀል ክፍተት የፈጠረውን line።
Extend አድርገን ሁለት የነበረውን line ወደ አንድ line extend አድርገን መግጠም መቻል ማለት ነው። በቀጣይ ያለው ደግሞ break point command ይባላል። ይህ break point command የሆነ አንድ straight የሆነ line አለና ያንን line ከሁለት ለመክፈል የሚጠቅመን break point command እንለዋለን። ይህ break point command line ኣችን ከተጠቀምን በኋላ line ኣችንን break ያደርግልናል። Break ካደረገልን ማለት ግን በመሃሉ break point አለ ማለት አይደለም። አንድ ወጥ የነበረውን line ወደ ሁለት line ራሳቸውን የቻሉ ሁለት line ኦች አድርጎ ያስቀምጥልናል ማለት ነው። Break command የምንለው ግን አንድ የነበረን line ወደ ሁለት line ቆርጥልናል። ያን ካረገ በኋላ ደግሞ በመሃላቸው የሆነ space ይፈጥርልናል ማለት ነው። በዚህ መንገድ ምን መጠቀም እንችላለን? Break command ን እና break point command ን መጠቀም እንችላለን ማለት ነው። ከዛ በመቀጠል ደግሞ join command እንለዋለን። ይህ join command በመሀል ለምሳሌ ከ stretch የተለየ አይነት ሆኖ line አለና ያ line በመሀል break የሆነ point ካለ ለምሳሌ በ break የቆረጥነውን line ምን ማድረግ እንችላለን? Join አድርገን ማገናኘት እንችላለን ማለት ነው። ስለዚህ break ያደረገን line ምን ማድረግ ነው የምንችለው ማለት ነው? Join ማድረግ እንችላለን ማለት ነው። Chamfer የሚል አለ ደግሞ። Chamfer የሚጠቅመን ለምሳሌ rectangle ሰርተናል። ያንን rectangle corner point ኦቹ ላይ በ straight line ምን ማድረግ መቻል ነው፣ እንደ polygon አይነት line መፍጠር የምንችልበት ነው ማለት ነው። ስለዚህ chamfer ን ስንጠቀም ምንጊዜ ምን መጠቀም መቻል አለብን? Distance ማስገባት አለብን ማለት ነው። በቀጣይ ደግሞ fillet አለና fillet የሚጠቅመን አሁንም በተመሳሳይ rectangle ከሰራን በኋላ ያንን የሰራነውን rectangle corner point ኦቹ ላይ እንደ curve ወይም እንደ circle አይነት shape መፍጠር ስንፈልግ የምንፈጥርበት system እንለዋለን fillet እንለዋለን ማለት ነው። ስለዚህ ይህን fillet ስንጠቀም radius መስጠት መቻል አለብን ማለት ነው። ስለዚህ radius ን ማስገባት መቻል አለብን። በመጨረሻ ደረጃ የምናየው ደግሞ explode command የምንለው አለ። የ explode command የሚጠቅመን join ያደረጉ object ኦች ቢኖሩና ወይንም ሁለትና ከሁለት በላይ የሆኑ object ኦችን join አድርገን ወደ አንድ ከቀየርናቸው በኋላ እንደገና ሳንፈልግ ስንቀር ደግሞ ተመልሰን እነዛን object ኦች ወደ እያንዳንዳቸው individual የምንቀይርበት system ምን እንለዋለን? Explode command እንለዋለን ማለት ነው። እንግዲህ theoretical የሆነውን በዚህ መንገድ ካየን በኋላ እያንዳንዳቸውን እንዴት መጠቀም አለብን ወይንም እንዴት መስራት እንችላለን የሚለውን ደግሞ ወደ AutoCAD interface ኣችን ተመልሰን እያንዳንዳቸውን እየሰራን እናያለን ማለት ነው። ከዛ በፊት ግን ለቻናላችን አዲስ ከሆኑ like፣ share፣ follow ማድረጋችሁን እንዳትረሱ፣ እንዲሁም subscribe አድርጉ። በተጨማሪ ደግሞ ሀሳብ አስተያየት፣ ይሄ ቢጨመር ይሄ ቢቀነስ የምትሉት ነገር ካለ comment ቦታ ላይ ብታስቀምጡልኝ ወደውኑ መመልስ ይሆናል ማለት ነው። ውድ የቻናሌ ተከታዮች፣ አሁን ወደ AutoCAD interface ተመልሻለሁ። እንግዲህ modify toolbar የምንላቸው በ right side ያሉትን በሙሉ እነዚህን ነው እስካሁን ስንዘረዝራቸው የቆየን። እያንዳንዳችን እንዴት መጠቀም አለብን፣ ለምን ለምን ይጠቅሞናል የሚለውን እየሰራን እናያለን ማለት ነው። እነዚህን ከመጠቀሜ በፊት እንዴት select ማድረግ አለብኝ የሚለውን በዛው ማየት እንችላለን ማለት ነው። ሁሉንም እነዚህን የ modify toolbar ኦችን ስትጠቀሙ ሁለት አይነት የ selection system አለ። አንደኛ object ኣችሁን መጀመሪያ click አድርጋችሁ መሄድ ትችላላችሁ። ያለበለዛ ደግሞ command ኣችሁን select አድርጋችሁ መሄድ ትችላላችሁ ማለት ነው። በሁለቱም ሁኔታ መስራት ትችላላችሁ። ስለዚህ የሚያፈጥናችሁን መጠቀም መቻል አለባችሁ። ስለዚህ አሁን የመጀመሪያ የማገኘው erase command ነው። Erase command የሚጠቅመኝ ለምንድን ነው? ያለኝን drawing ወይንም የሰራሁትን ኦብጀክት ሪሞቭ ለማድረግ ነው የምጠቀምበት። ስለዚህ ምን አደርጋለሁ? Object ኤን click አደርጋለሁ። Click ካደረግኩኝ በኋላ መጣና erase የሚለውን አንዴ click በማድረግበት ሰዓት object ኤ ምን ይሆናል? ሪሞቭ ይሆናል ማለት ነው። በተጨማሪ ደግሞ በሌላ አይነት መንገድ ማድረግ ትችላላችሁ። ለምሳሌ object ኤን click አደርገዋለሁ። ከዛ እንደገና right click አደርግና ታች ዝርዝር ውስጥ ታያላችሁ erase የሚል እዚህ ጋር ይታየኛል። Erase የሚለውን አንዴ click በማድረግበት ሰዓት ምን ያደርግልኛል? ሪሞቭ ያደርግልኛል ማለት ነው። የመጀመሪያው ይሄኛው system ሲሆን ሁለተኛው ደግሞ መጀመሪያ command ን click አድርጌ እመጣለሁ። Erase የሚለውን click አደርግና እመጣና ከዛ object ኤን left click አደርጋለሁ። ከዛ በኋላ ይሄን አይነት break line ካደረገልኝ በኋላ አንዴ right click በማድረግበት ሰዓት object ኤን ምን ያደርግልኛል? ሪሞቭ ያደርግልኛል ማለት ነው። ሁለተኛ ደግሞ copy command ን እናያለን። Copy command የሚጠቅመን ለምንድን ነው? Object ኤን ብዙ ቦታ ላይ copy copy አድርጌ ማስቀመጥ ስፈልግ የምጠቀምበት ነው። ስለዚህ object ኤን ይዛለሁ። Copy command ን left click አደርጋለሁ። መጣና እዚህ ጋር specify base point ይለኛል። Base point center ኡን click አደርጋለሁ። Click አደርግና አንደኛ በ distance ሰጥቼ ማስቀመጥ እችላለሁ።
ያለበለዚያ ደግሞ በፈለግኩ distance ዝም ብዬ ማስቀመጥ እችላለሁ ማለት ነው። ለምሳሌ እኔ distance ሰጥቼ ላስቀምጠው። Distance እዚህ ጋር 30 ብዬ enter ብለው እዚህ ቦታ ላይ ያሳርፍልኛል ማለት ነው። አሁን የሰጠሁት distance በጣም ትንሽ ስለሆነ escape ልና ስንት ሰጠዋለሁ? እንደገና 60 ብዬ enter በማድረግበት ሰዓት በዚህ መንገድ ያስቀምጥልኛል። ያለበለዚያ የፈለግኩበት ቦታ ላይ ለማስቀመጥ ደግሞ ortho ን click አድርግና የምፈልግበት ቦታ ላይ ምን ማድረግ ነው? Left click በምታደርጉበት ሰዓት ምን ያደርግላችኋል? Object ኣችሁን copy ያደርግልኛል ማለት ነው። በሶስተኛ ደግሞ mirror command እናያለን። Mirror command ን ለመስራት object ኤን አንዴ ምን አረጋለሁ? Shade አድርጌ click አረጋለሁ። Object ን shade ካረኩኝ በኋላ እመጣና mirror የሚለውን አንዴ left click አረጋለሁ። ከዛ በኋላ base point መስጠት መቻል አለባችሁ። ይህንን triangle mirror ማድረግ የምፈልገው ከዚህ ወደዚህ ከሆነ ይችኛዋን point እና ይችኛዋን point ይይዝና click አደርጋለሁ። ይህን ስታደርጉ ምን ይላል? ከታችኛው erase ታደርጉታላችሁ ወይ ወይንም የነበረውን object ላጥፋላችሁ ወይ እያለኝ ነው። የሚጠፋ ከሆነ yes በሉ ወይም የማይጠፋ ከሆነ ደግሞ no በሉ እያለኝ ነው። ስለዚህ እኔ እንዲጠፋ አልፈልግም። እንዲጠፋ ካልፈለግ N ን ተጭኜ enter በምልበት ሰዓት duplicate አድርጎ ያስቀምጥልኛል ማለት ነው። እንዲጠፋ ከፈለጋችሁ ደግሞ Y ን ተጭናችሁ enter ብትሉት የታችኛውን አጥፍቶ የላይኛውን ብቻ ያስቀምጥላችኋል ማለት ነው። የነበረው object እንዲጠፋልኝ ከፈለኩኝ shade አደርግና ምን አደርጋለሁ? Mirror የሚለውን click አደርጋለሁ። Click ካደረግኩኝ በኋላ triangle ኤ ወደ ታችኛው side እንዲገለበጥ ነው የምፈልግ። ስለዚህ ይሄኛውን horizontal line አንዴ click አደርግና yes ብዬ enter በምልበት ሰዓት mirror አድርጎልኝ ያስቀምጥልኛል የላይኛውን አጥፍቶ ማለት ነው። በዚህ መንገድ መስራት እንችላለን። አራተኛ ደግሞ offset command ን እናያለን። Offset command ን ለመጠቀም drawing ኤን shade አደርጋለሁ። ይህን ካረኩኝ በኋላ offset የሚለውን click አደርጋለሁ። Command ቦታ ላይ የታችኛው ላይ ምን ይለኛል? Offset distance ስጥልኝ እያለኝ ነው። ስለዚህ 3 ብዬ enter እለዋለሁ። ያ ማለት object ኤን በሶስት በሶስት offset አድርግልኝ እንደማለት ነው። 3 ብዬ enter ካረኩኝ በኋላ ምን ይለኛል? Center point ወይንም base point ስጥልኝ እያለኝ ነው። ይችን center ይዝለትና ወደ ውስጥ አስቀምጣለሁ ማለት ነው። አሁን ይህንን ከዚህ ወደዚህ በስንት offset አድርጎልኛል? በሶስት አድርጎልኛል ማለት ነው። እንደገና ይችኛዋን point ወደ ውስጥ ማድረግ ከፈለግኩኝ left click ይችን click አረግና ወደ ውስጥ አሁንም አረጋለሁ። አሁንም ይችኛዋን ወደ ውስጥ ማድረግ ከፈለግኩኝ ወደ ውስጥ፣ ወደ ውጭ ማድረግ የምፈልግ ደግሞ ይችኛዋን click አረግና በውጨኛው side፣ እንደገና ደግሞ አሁንም ማድረግ ከምፈልግ ከሆነ ይችኛዋን click አድርጌ ወደዚህ ማድረግ እችላለሁ ማለት ነው። ስለዚህ offset ማድረግ ስትፈልጉ ግዴታ offset distance ትሰጣላችሁ። ከዛ በኋላ ይቺ cursor ሯ rectangle ስትመጣላችሁ ወደ ውስጥ ነው ወይም ወደ ውጭ ነው የሚለውን እናንተ ወደ ውጭ ከሆነ ወደ ውጨኛው side click ማድረግ መቻል ማለት ነው። በአምስተኛ ደረጃነት ደግሞ የምናየው array command ን ነው። Array command ን በሁለት አይነት መንገድ መስራት እንችላለን ብያለሁ። አንደኛው rectangular ነው፣ አንደኛው ደግሞ polar ነው። መጀመሪያ በ rectangular እንስራ። ስለዚህ object ን shade አድርጋለሁ። ከዛ በኋላ ደግሞ array ን የሚለውን click አደርጋለሁ። ይህን በማድረግበት ሰዓት እንደዚህ አይነት window ይመጣልኛል። ይህን window እንደምታዩት እዚህ ጋር rectangular እና polar የሚል አለ። እኔ አሁን መጀመሪያ በ polar ነው የምሰራ። Polar ለማድረግ እችን polar የምትለዋን ማብራት መቻል ነው። ይህን ካረኩኝ በኋላ select object ይላል። እኔ already መጀመሪያ አድርጌው ስለነበር እዚህ ጋር ባትነኩት ችግር የለም። እዚህ ጋር እንደሚታየው row እና column ይላችኋል። ለምሳሌ row ማለት object ኣችሁን ስንት እንዲሆንላችሁ ነው የምትፈልጉ እያለ ነው። እኔ ለምሳሌ object ኤን የምፈልገው 6 ከሆነ 6 ብዬ ከዛ በኋላ row አስገባልኝ ይለኛል። ይህን ደግሞ 4 እንዲሆንልኝ ነው የምፈልገው፣ 4 አድርገዋለሁ። ይህን ካረኩኝ በኋላ እዚህ እንደምታዩት ወደዚህ 6 አድርጎልኛል። Column ኑን ደግሞ ስንት አድርጎልኛል ማለት ነው? 4 አድርጎልኛል ማለት ነው። ይህን ካረጋችሁ በኋላ row offset ማለት ለምሳሌ ከዚህኛው point እስከዚህኛው point ያለውን distance ስንት ላድርግልህ እያለኝ ነው። ስለዚህ እኔ ስንት አደርገዋለሁ? 150 አደርገዋለሁ። 150። ከዛ ደግሞ ይሄኛው ደግሞ column offset ማለት ነው። በ column ኑ side ያለውን ስንት ላድርግልህ እያለኝ ነው። እኔ የምፈልገው ለምሳሌ 150 ከሆነ 150 አደርገዋለሁ። ይሄኛውን ደግሞ ምን ይለኛል? Angle of array ይለኛል። Angle of array ማለት ይሄኛው straight line ይቀመጥ ወይም በስንት ዲግሪ inclined አድርጌ ላስቀምጥልህ እያለኝ ነው። ይሄ የነበረው 10 ነው። 10 ማለት ይሄኛው ይሄን ያህል ከዚህኛው straight line ለቆ ወደዚህኛው shift አድርጎ ነበር። ስለዚህ እኔ ምን አደርገዋለሁ? ይሄንን straight line እንዲሆንልኝ 0 አደርግና ምን አደርጋለሁ? እዚች ጋር preview የሚል አለ። ከጨረሳችሁ okay ማለት ነው። ካልጨረሳችሁ ግን edit የምታደርጉት ነገር ሊኖር ስለሚችል preview አድርጌ አየዋለሁ። Offset አድርጎ አስቀምጦልኛል ማለት ነው። ትክክል ከሆነ accept እለዋለሁ ማለት ነው። Accept አድርጋችሁ ስታዩት በዚህ መንገድ ያስቀምጥላችኋል። ለምሳሌ 1፣ 2፣ 3፣ 4፣ 5፣ 6፣ ወደዚህ ደግሞ 1፣ 2፣ 3፣ 4 በትክክል ሰርቼዋለሁ። Distance ኡ ከዚህ ወደዚህ 150 150።
50፣ ከዚህ ወደዚህ ደግሞ 150 150 ነው ማለት ነው። በ rectangular array በዚህ መንገድ ከሰራው በኋላ ደግሞ በ polar array እንዴት መስራት እንደምችል እናያለን ማለት ነው። እንግዲህ object shade አደርግና ከዛ በኋላ ምን አረጋለሁ? Array የሚለውን አንዴ click አረጋለሁ። Polar የሚለውን አንዴ click ካረኩኝ በኋላ ምን አረጋለሁ? Center point ይለኛል። Center point ማለት አሁን የምሰራው እንደ circle አይነት ሆኖ እነዚህን point ኦችን በ circle ውስጥ ማስቀመጥ መቻል ነው፣ ወይንም ኮፒ አድርጎ እንደ ማስቀመጥ መቻል ነው። ስለዚህ ምን አረጋለሁ? Distance ለምሳሌ በ X በኩል 21 ነው የሚለኝ distance ኡ ማለት ነው። እኔ ስንት አረገዋለሁ? 50 አደርገዋለሁ። በዚህኛው ደግሞ ስንት አረገዋለሁ? 60 አደርገዋለሁ። ይሄን ካረኩኝ በኋላ total number of item ይለኛል። Total number of item ስንት ነው የምትፈልገው? እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው የሚለው። እኔ ስድስት ከሆነ የምፈልገው ይችን ስድስት እላታለሁ። ስድስት አድርጌ ይችን click በማድረግበት ሰዓት total number of item ስድስት ይሆናል ማለት ነው። እንግዲህ ይሄ ሙሉ circle ኡ ስንት ነው? 360 ዲግሪ ነው። ስለዚህ ይሄ 360 ዲግሪ እንደሆነ ይቀመጣል ማለት ነው። ይሄን ካረኩኝ በኋላ ምን አረጋለሁ? Drawing ኤን ለማየት preview የሚለውን click አረጋለሁ። Preview የሚለውን ካረኩኝ በኋላ እንግዲህ በዚህ አይነት መንገድ አስቀምጦልኛል። ይሄን ካስቀመጠልኝ edit የማረገው ነገር ከሌለ accept እላለሁ። Edit የማረገው ነገር ካለ ግን modify እላለሁ ማለት ነው። ስለዚህ እኔ edit የማረገው ነገር ስለሌለ accept ብዬ ተወውና ከዛ በኋላ drawing ኤን በዚህ መንገድ አያለሁ ማለት ነው። በ polar array ስትሰሩ በዚህ መንገድ መስራት ትችላላችሁ። Spacing ኣችሁን እናንተ ማሳነስም ማተለቅም ትችላላችሁ ማለት ነው። ስድስተኛ ላይ የምናያት ደግሞ move tool ናት። Move tool ምንጊዜ የሚጠቅመን object ኣችን ከአንድ ቦታ ወደ አንድ ቦታ move ለማድረግ ነው የምንጠቀምበት። ስለዚህ object ኤን አንዴ click አድርግና shade አረጋለሁ። ከዛ በኋላ መጣና ምን አረጋለሁ? Move tool ኡን አንዴ left click አረጋለሁ። ከዛ በኋላ center point ወይም specify base point ይለኛል። Base point ማለት እችኛዋ አንዴ left center ሯን left click አረጋለሁ። ከዚህ አንስቼ የማስቀምጥበት ቦታ ላይ ወስጄ horizontal ም ሊሆን ይችላል፣ vertical ም ሊሆን ይችላል። ያለበለዚያ ortho ን off ታረጉና ደግሞ የፈለጋችሁበት ቦታ አምጥታችሁ move አድርጋችሁ በዚህ መንገድ ማስቀመጥ ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ rotate command ናት። Rotate ማለት እንግዲህ object ኤን rotate የማደርግበት system ነው። ስለዚህ object ኤን shade አረጋለሁ። ከዛ በኋላ መጣና ምን አረጋለሁ? Rotate የሚለውን click አረጋለሁ። Rotate እንዲሆን የምትፈልጉት በየትኛው side ነው? በዚህኛው side ነው ወይም በዚህኛው side ነው? እናንተ ያንን መምረጥ ትችላላችሁ። እኔ የምፈልገው ለምሳሌ በዚህኛው side ከሆነ ይችኛዋን click አደርግና ይሄን shape እንዲሆንልኝ ከፈለኩ በዚህኛው side ማድረግ እችላለሁ። ያለበለዚያ እንደዚህ እንዲሆንልኝ ከፈለኩ በዚህኛው መንገድ rotate አድርጌ ማስቀመጥ እችላለሁ ማለት ነው። አሁን ደግሞ እንዴት object ኣችንን ማሳነስና ማተለቅ እንችላለን የሚለውን ወይም በ scale እንዴት ማሳደግና ማሳነስ እንችላለን የሚለውን እናያለን። ይሄን ለማድረግ object ኤን መጀመሪያ shade ማድረግ መቻል አለብኝ። ይሄን ካረኩኝ በኋላ scale የሚለውን click አረጋለሁ። ይሄን ካረኩኝ በኋላ base point ስጥልኝ ይለኛል። Base point ኡን center line ኡን ይዝለታለሁ። ይሄን ካረኩኝ በኋላ አሳድጎልኛል። ይሄንን እንደዚህ አድርጌ ማስቀመጥም እችላለሁ። ግን ቅድም እንደነገርኳችሁ scale factor መስጠት ይጠበቅባችኋል። ለምሳሌ እኔ ይሄንን ለማተለቅ ነው የምፈልገው። ስለዚህ scale factor ኤን ከአንድ በላይ ማድረግ እችላለሁ። አምስት ብዬ enter የምለው ከሆነ ምን አረኩት ማለት ነው? አሳደግኩትኝ ማለት ነው። ለማሳነስ ደግሞ ስፈልግ object ኤን አንዴ shade አደርግና shade ካደረግኩኝ በኋላ scale ን click አደርጋለሁ። ካደረግኩኝ በኋላ ምን ይለኛል? Base point ስጥልኝ እያለ ነው። Base point ሰጠሁት። አሁን የምፈልገው ማሳነስ ነው ካለው ላይ። ስለዚህ scale factor ኤ ከአንድ በታች ከሆነ ለምሳሌ 0.2 ባደርገው object ኤ በጣም ትንሽዬ ትሆናለች ማለት ነው። አሁን ደግሞ እንዴት stretch ማድረግ እንችላለን የሚለውን እናያለን። Stretch ማድረጋት ይችን line ሁለቱን line ነው። ይህን stretch ለማድረግ shade አረጋለሁ ወይም object ኤን ይዛለሁ። Stretch command ን አንዴ left click አደርጋለሁ። Left click ካረኩኝ በኋላ center point እዚች ጋር ይዝና የምፈልግበት ቦታ ላይ መጣና ምን ማድረግ ነው፣ stretch አድርጌ የምፈልግበት ቦታ ላይ አምጥቼ አንዴ left click በማድረግበት ሰዓት stretch አድርጎ መጥቶ ይቀመጥልኛል ማለት ነው። በዚህ መንገድ stretch ማድረግ ትችላላችሁ። በቀጣይ ደግሞ object ኤን እንዴት አድርጌ trim እና extend ማድረግ እችላለሁ የሚለውን እናያለን። እንግዲህ extend እና trim ለማድረግ ሁለት line cross መደራረግ መቻል አለበት። ስለዚህ trim ስታደርጉ አንዴ ትመጡና command ኣችሁ ላይ left click ታደርጋላችሁ። ባዶ ቦታ ላይ እንደገና right click ታደርጉና የምትፈልጉበት ቦታ ላይ click ታደርጉና በብዙ shade አድርጋችሁ trim ማድረግ ትችላላችሁ ማለት ነው። ወይንም እያንዳንዳቸውን ደግሞ ለማድረግ ይችኛዋን አንዴ ይችኛዋን አንዴ ማድረግ ከፈለጋችሁ በዚህ መንገድ ማድረግ ትችላላችሁ። በተጨማሪ ደግሞ እንዴት አድርጌ extend አደርጋለሁ የሚለውን እናያለን። እነዚህ የተቆረጡ line ኦች አሉ ወይም trim የተደረጉ። እንደገና እመጣና ምን አረጋለሁ? Extend የሚለውን click አረጋለሁ። ባዶ ቦታ ላይ right click አደርግና እነዚህን ሁለቱን ወደ ላይ ማድረግ ከፈለግኩኝ shade አደርግና left click አረጋቸዋለሁ። አሁንም ወደ ላይ የምፈልግ ከሆነ left click ከዚህ ጋር ይዛለሁ። ከዛ በኋላ አንድ የ left click በማድረግበት ሰዓት በዚህ መንገድ ይሄድልኛል። በዚህ መንገድ መግጠም እችላለሁ ማለት ነው። ምንጊዜም extend እና trim ን ስትጠቀሙ መጀመሪያ የት ነው የምትሄዱት? መጀመሪያ command ኣችሁን click ታደርጋላችሁ። ባዶ ቦታ ላይ right click ታደርጉና ከዛ በኋላ መቁረጥም መቀጠል የምትፈልጉትን line ምን ማድረግ ነው? Click ማድረግ መቻል ነው ማለት ነው። አሁን ደግሞ እንዴት break point መስራት እችላለሁ የሚለውን እናያለን። Break point እንደነገርኳችሁ ቅድም በ object ኣችንን space ሳይኖረው ምን ማድረግ መቻል ነው ብያችኋለሁ። ለአንድ የነበረ line ወደ ሁለት መቀየር ነው ማለት ነው። ይሄን line ይሄን ካረኩኝ በኋላ ምን አረጋለሁ? አንዴ left click አደርጋለሁ። ይሄን ስታረጉት የትኛው point ላይ break እንዲያደርግልን ነው የምትፈልገው እያለኝ ነው። ለምሳሌ እኔ center line ላይ አንዴ left click አደርጋለሁ ማለት ነው። Escape ልበለውና ከዛ left click ስታደርጉበት ቅድም አንድ የነበረ line ምን ሆኖልኛል? ሁለት ሆኖልኛል ማለት ነው። ወይም line ኤ በመሃል space የለውም፣ ግን ምን ይሆናል? ይከፈላል ማለት ነው። ወይንም ሁለት ይሆናል ማለት ነው። Break ከሆነ ግን ምንድነው የሚያደርግልኝ? ወጥ የነበረውን line እዚህ ጋር object ኤን click አደርግና break የሚለውን አንዴ click አደርጋለሁ። ከዛ መጥቼ object ኤን click አደርጋለሁ። Click በምታደርጉበት ሰዓት shade ያደርግላችኋል። ከዛ ከታች ምን ይለኛል? Specify second break point ይለኛል። እኔ ከዚህ ብነሳ ወደዚህ ከሆነ የምፈልገው በዚህ መንገድ ምን ማድረግ እችላለሁ? Point ኤን break አደርጋለሁ ማለት ነው። Break ሆነ ማለት በሁለቱ መካከል ምን ሆነ ማለት ነው? Space ፈጠርኩኝ ማለት ነው። አሁን ደግሞ break ያረኩትን point ወይም break ያረኩትን line እንዴት አድርጌ join ማድረግ እችላለሁ የሚለውን አያለሁ። ይህን ለማድረግ መጀመሪያ object ኤን click አረጋለሁ። መጣና ከዛ በኋላ join የሚለውን አንዴ click አረጋለሁ። ይህን ካረኩኝ በኋላ join የማረገው የትኛውና የትኛውን line ነው? ይሄን line እና ይሄን line ነው። በዚህ መንገድ ስታረጉት ምን ያደርግላችኋል? Join ያደርግልናል ማለት ነው። ከዚህ በመቀጠል ደግሞ እንዴት join command እንዴት መጠቀም እችላለሁ የሚለውን እናያለን። Join ማለት ለምሳሌ ሁለት የተለያዩ line ኦች አሉ። እነዚህ line ኦች እንዴት አድርጌ join ማድረግ እችላለሁ የሚለውን እናያለን። መጣና join የሚለውን አንዴ left click አደርጋለሁ። ይሄን ካረኩኝ በኋላ ምን ይለኛል? Command ቦታ ላይ source ህን ንካልኝ ይለኛል። Source ለምሳሌ እኔ ሁለቱ join እንዲሆን ነው የምፈልገው። አንድ ይሄን አደርጋለሁ። ከዛ ደግሞ የሚቀጥለውን ደግሞ next point ኡን ደግሞ ይሄን click አደርግና አንዴ right click በማድረግበት ሰዓት ምን ያደርግልኛል? Join ያደርግልኛል ማለት ነው። በዚህ መንገድ ምን ማድረግ እችላለሁ? የተለያዩን line join ማድረግ እችላለሁ ማለት ነው። በቀጣይ ደግሞ እንዴት chamfer እና fillet እናደርጋለን የሚለውን እናያለን። Object ኤን shade ማድረግ መቻል አለብኝ። ያን ካረኩኝ በኋላ chamfer የሚለውን click ታደርጋላችሁ። Distance እና angle መጠቀም ስላለብን ለ chamfer ምንጊዜም distance እጠቀማለሁ። D ብዬ enter እላለሁ። ይህን ካረኩኝ በኋላ ምን አስገባልኝ ይለኛል። Chamfer distance ህን አስገባልኝ ይለኛል። 5 enter በ X ቦታ እንዲሁም ደግሞ በ Y ደግሞ 6 enter እላለሁ። ይህን ካረኩኝ በኋላ cursor rectangle ትሆናለች። ስለዚህ object ኤን እንደዚህ አድርጌ click በማድረግበት ሰዓት በዚህ መንገድ ምን ያደርግልኛል? ይሰራልኛል ማለት ነው። አሁንም በዚህኛው side ያለውን ለመስራት ቅድም የሰራሁት chamfer distance ስላለኝ በራሱ distance ይሄንን ማድረግ እችላለሁ ማለት ነው። በዚህ መንገድ chamfer ማድረግ እችላለሁ። Fillet ለማድረግ ደግሞ እዚህ ጋር fillet የሚለውን አንዴ click አደርጋለሁ። Fillet የሚለውን አንዴ click እንዳደረግኩኝ ምን ይለኛል? Radius አስገባልኝ ይለኛል። Radius አሁን እኔ R ብዬ enter እላለሁ። የማስገባው radius ኤ ለምሳሌ በ X ቦታ 10 አስገባለሁ enter፣ በ Y ቦታ ደግሞ 15 ብዬ enter በምልበት ሰዓት ይችኛዋ cursor rectangle ትሆንልኛለች። ስለዚህ አንደኛውን point በዚህኛው አንደኛውን point ደግሞ በዚህኛው ሳደርግ በዚህ መንገድ ምን ያደርግልኛል? Fillet ያደርግልኛል ማለት ነው። አሁንም በተመሳሳይ ይሄችኛዋን side ለማድረግ fillet የሚለውን click አደርጋለሁ። Fillet distance የቅድሙን ወስዳለሁ። ከዛ በኋላ ምን አደርጋለሁ? ይችኛዋን አንዴ left click፣ ይሄኛውን ደግሞ አንዴ left click በማድረግበት ሰዓት በዚህ መንገድ ምን ያደርግልኛል? Fillet ያደርግልኛል ማለት ነው። እናንተ distance ኣችሁንና radius ኣችሁን እየቀያየራችሁ መስራት ትችላላችሁ ማለት ነው። መጨረሻ ላይ ደግሞ የምናየው explode command የሚለውን ነው። ይህን explode command የሚጠቅመን join የሆኑ line ኦችን ለምሳሌ ይሄ rectangle ነው እንዳለ left click ስናደርጋቸው አንዱን ከነካን ሁሉም ተያይዞ ነው የሚሆነው። ስለዚህ እነዚህን መለያየት የምንፈልግ ከሆነ ምን እናደርጋለን? Explode ን አንዴ left click እናደርጋለን። ይህን ካረኩኝ በኋላ መጥቼ object ኤን click በማድረግበት ሰዓት ምን ይሆንልኛል ማለት ነው? Object ኤ ቅድም አንድ የነበረው ከስንት ተከፈለ ማለት ነው? ወደ አራት individual line ተቀየረ ማለት ነው። Modify toolbar ን በዚህ መንገድ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው። ውድ የቻናላችን ተከታዮች፣ አሁን የሰራኋቸው በሙሉ የ modify toolbar command ኦች ናቸው። እነዚህን command ኦች እናንተ እያንዳንዳቸውን pause እያደረጋችሁ በመሀል እያያችሁ መስራት ይጠበቅባችኋል። ይህ ከሆነ በቀላሉ መስራት እንችላለን ማለት ነው። እኔ ከጊዜ አንጻር ፈጠን ብዬ ማሳየት ስላለብኝ ነው። እንዲሁም ግልጽ ያልሆነ ነገር ካለ comment ቦታ ላይ ብታስቀምጡልኝ እንደገና ቪዲዮ ሰርቼ የምለቅላችሁ ይሆናል። ውድ የቻናላችን ተከታዮች፣ የክፍል ክፍል 6 የዛሬው ፕሮግራማችን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ቦታ ላይ ብትጽፉልኝ ቶሎ ይደርሰኛል። እንዲሁም በተጨማሪ like፣ share እና follow ማድረጋችሁን አትርሱ። ዋነኛነት subscribe የሚለውን click አድርጉ። በተጨማሪ ደግሞ የደወል ምልክቷን ይጫኑና ቤተሰብ ይሆኑ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ፕሮግራማችን ከዚሁ ላይ እጨርሳለሁ። በሚቀጥለው ፕሮግራማችን እስክንገናኝ ድረስ ሰላማችሁን ያብዛላችሁ።